የተገለጠው እውነት። በነቢዩ ሌራ። አበርክቶት። እግዚአብሔር በሕይወቴ ውስጥ ለብዙ በረከት ምክንያት ላደረጋት ውድ ባለቤቴ ቃል ኪዳን አበበ። በዚህ መጽሐፍ ውስጥ ባሉ ርዕሶች ዙሪያ ያሉትን ወሳኝ ሐሳቦችን በሚመለከት ብርሃን ለፈነጠቀልኝና አስተማሪ የመሆን ችሎታ ላለው ነህምያ ሞጃ። ምስጋና። የመነሻ አብርሆት ሳያገኙ ጽሑፍ አይታሰብም። ለውድ ወንድሜ መምህር እሸቱ ሌራ ስለሰጠኝ ጥንስስ ሐሳብና ብርታት፣ በጸሎት ሁሌ ለሚያስቡኝ ለአባቴ ዶክተር ሌራ አላሮና ለእናቴ ሳራ ሳታ እንዲሁም ለውድ ወንድሜ መምህር ይስሐቅ ሌራ፣ ለሲስተር አስቴር ሌራ፣ ከጎኔ ይህ መጽሐፍ እስከሚታተም ድረስ በሐሳብና በመርዳት ያገዙኝ ውድ ጓደኞቼ ዓለማየሁ ቡንድሮ፣ ሰይፉ ዮሴፍና ተሾሜ በርገነ። መግቢያ። ለምን ይህ መጽሐፍ አስፈለገ የሚለውን ጥያቄ ለመመለስ ሳልቃጣ አንብቡኝ ብዬ ባስቸግር አግባብነት ያለው አልመስል ስላለኝ አስቀድሞ ይህ መጽሐፍ ለምን አስፈለገ የሚለውን ጥያቄ ለመመለስ መርጫለሁ። መጽሐፉ ከመጻፉ በፊት በአእምሮዬ የሚከተሉት ጥያቄዎችና መሰሎቻቸው ይመላለሱ ነበር። የክርስትና እምነት ለሰው ልጆች ጊዜ የማይሽረው መልእክት ያለው ነው ብለን እናምናለን። ይህንን ደግሞ ማረጋገጥ የምንችለው በየትውልዱ የጊዜው መልእክት ሲኖረን ነው። ታዲያ ይህ ትውልድ የሚያስፈልገው መልእክት ምንድን ነው? ክርስትና በዘመናት መካከል ቀጣይ እንዲሆንና የምግባር ልቀት እንዲኖረው ያደረገው ምንድን ነው? በመጪው ዓለም አምላካዊ ተስፋ ላይ የተመሠረተችው ቤተ ክርስቲያን በክፉ በተያዘው የአሁኑ ዓለም ውስጥ በመጻተኝነት ስታልፍ እያደረ እንዳትጥለው የሚያሳስበው ዕንቁ ምንድን ነው? ዓለም በሕዝብ ብዛት፣ በቴክኖሎጂ እድገት፣ በከተሞች ስፋት፣ በማኅበራዊ ለውጦችና በፖለቲካዊ ነውጦች እየታመሰች ነው። በዚህ ሁኔታ ውስጥ ደግሞ ከሁሉም አቅጣጫ ለሰው ልጅ ጥያቄ መልስ ያልሆኑ መልስ መሰል ሐሳቦች እየተሰነዘሩ ነው። ታዲያ እንደ እግዚአብሔር ሕዝብነታችን ለዓለምና ለራሳችን የምንነግረው ምንድን ነው? በአጭሩ ለእነዚህና መሰል ጥያቄዎች መልሱ የዚህ መጽሐፍ ርዕሱ የሆነው የተገለጠው እውነት የሚለውን ሐሳብ ሆኖ አግኝቼዋለሁ። እግዚአብሔር በፈጣሪነቱና እኩልታ በሌለው ንጉሠ ነገሥትነቱ በሕዝቡ መካከል እንዳይዘነጋ የአምልኳችንንም ባህል መንፈስን ማርካት ብቻ ሳይሆን ምግባርንም መለወጥ እንዲሆን ቤተ ክርስቲያን በአብዛኛው አትርፌበታለሁ በማለት የምታስባቸው ጉዳዮች ውጫዊ በመሆናቸው የውስጥ ውበቷ አምላኳን በደንብ መገንዘቧ እንደሆነ እንዲታወስ ይህችን መጽሐፍ ለመጻፍ ቃጣሁ። አንድን መጽሐፍ ከጅምር ሐሳቡ እስከ ህትመቱ ድረስ የሚያደርሱ የብዕር ወዳጆች በአንዳንድ ሁኔታዎች ወላድ እናቶችን ይመስላሉ። መቼም ወላዶች ሁሉ በ9 ወር አይወልዱም። በሕክምና ቋንቋ preterm፣ term and post term፣ ግማሹ ቀደም ሲል ግማሹ ይተላለፋል። ሁለቱም ግን የየራሱ የጎን ጠንቅ አያጣም።
ይሁን እንጂ በወቅቱ መወለድን የሚያህል መልካም ነገር የለም። ለቀናው ለሆነለት ማለቴ ነው። ቢሆንም ካለመወለድ ግን ዘግይቶም ይሁን ቀድሞ መወለድ ይሻላል። ከዚህ አኳያ ይህችን መጽሐፍ አንባቢ አይቶ የትኛው ቦታ እንደሚፈርጃት አላውቅም። ግን ምጡ በዝቶብኝ ወልጃታለሁና ያነበበ ሁሉ ያሳድጋት። ሕፃን ሊኖረው የሚችለውም ነገር ሊኖራት ይችላል። ከዚህም የተነሳ ለአንባቢ ጥያቄዎች ሁሉ መልስ አትሰጥ ይሆናል። ነገር ግን የተገለጠው እውነት በሚል ርዕስ ዙሪያ ሊነሱ ይገባቸዋል ብዬ የገመትኳቸውን ሐሳቦች ለማነሳሳት ሞክሬያለሁ። ይህም ሆኖ ግን ለአንዳንድ ጥያቄዎች መልስ ሳልሰጥ ባልፍ ቀጣይ ጸሐፊዎች በዚህች መጽሐፍ መንደርደሪያነት መልስ እንዲያዘጋጁ ጋብዛለሁ። በመጽሐፍ ውስጥ አንዳንድ የአማርኛ ስያሜዎች ለብዙ እንግዳ ሊሆኑ እንደሚችሉ ገምታለሁ። የሥነ መለኮት ትምህርትን በአማርኛ ማስፋፋት ከታሰበ አንዳንዴ እንዲህ አይነቱ በግድ ይፈጠራል። መጽሐፍ ግን ሲጻፍ ዓላማው ቃላትን ለማስተዋወቅ አይደለም። ይልቁንም ከቃላቱ በስተጀርባ ያሉትን ሐሳቦች ማስተላለፍ እንጂ። ደግሞም ከዚህች መጽሐፍ ተደራሲያን ውስጥ በቋንቋና በሥነ ጽሑፍ ዕውቀት የደረጁና ታላላቅ የሚባሉ በርካታ እንዳሉ ስለማምን በመጽሐፍ ውስጥ የስያሜ ቃላትን ስጠቀም ለመታረም በተዘጋጀ ልብ ነው። በመጽሐፉ ውስጥ የተካተቱት ሐሳቦች በአራት አብይ ክፍሎች ተከፋፍለዋል። እያንዳንዱም ክፍል በስሩ ዋና ዋና ርዕሶችንና ንዑሳን ርዕሶችን ይዟል። በእነዚህም ውስጥ ያሉትን ስነ መለኮታዊ ሐሳቦች በተቻለ መጠን ከአማኙ የዕለታዊ ኑሮ ጋር ለማዛመድ ሙከራ ተደርጓል። ስለዚህ መጽሐፍ በጠባዩ በእምነታቸው ጀማሪዎች ከሆኑት አንስቶ ለአገልግሎት እስከደረሱት የበሰሉ አማኞች ድረስ ሊነበብ የሚችል እንደሆነ ይገመታል። ከዚህች መጽሐፍ የሚገኘው በረከት ለእግዚአብሔር ምርጦች፣ ክብሩና ምስጋናው ደግሞ ለልዑል እግዚአብሔር ይሁን። ምስጢሩ ለአምላካችን ለእግዚአብሔር ነው። የተገለጠው ግን የዚህን ሕግ ቃሎች ሁሉ እናደርግ ዘንድ ለእኛ ለዘላለምም ለልጆቻችን ነው። ኦሪት ዘዳግም ምዕራፍ 29 ቁጥር 29። ክፍል 1፣ የእግዚአብሔር መገለጥ። በምድር ላይ መፈጠር የተቆረጠ የሕልውና ግዴታ መሆኑን የተረዳው የሰው ልጅ አእምሮ የጠየቀውን ጥያቄ ሁሉ በመሰለው መንገድ እየመለሰ ይኸው እዚህ ደርሷል። በአብዛኛው የጥያቄዎች መልሶች የምድር ኑሮን ለማቅለል ተጠቅሞበታል። ከዚህ የተነሳ ሳይንስ በነፍስ አድንነት እየተገመተ የዘመነኞች ሃይማኖት ሆኗል። በመሆኑም ሰው የመንፈስ የነፍስና የሥጋ ጥያቄውን ሁሉ ጠቅልሎ ለሳይንስ አደራ ሰጥቷል። የቦታ ርቀት ጥያቄዎች ጥያቄዎች መሆን ካከተሙ ቆይተዋል። በልዩ ልዩና ዘመናዊ በሆኑ የመገናኛ መንገዶች መልስ አግኝቷል። ከዘመናት በፊት የዓመታት መንገድ የነበረውና አይደፈረው የአትላንቲክ ውቅያኖስ በፈጣን ጀት አውሮፕላን በጥቂት ሰዓታት ማቋረጥ ተችሏል። በዘመናዊ የኤሌክትሪክ ባቡር ወይም ጥይቱ ባቡር bullet train። የበሽታ ጥያቄዎች። ከጥቂት በሽታዎች በቀር አብዛኞቹ የበሽታ ጥያቄዎች መልስ ተገኝቶላቸዋል። ከዓመታት በፊት አንድን ሕዝብ በቀላሉ ያጠፋ የነበረው ወረርሽኝ በሽታ በዚህ ዘመን በአንዲት ክትባት ከምድር ገጽ ማስወገድ ተችሏል። ኮሌራ፣ ፈንጣጣና ልምሻ በታዳጊ አገሮች ካልሆነ በስተቀር በዚህ ዘመን ያደጉ አገሮች ችግር አይደሉም። ቀደም ሲል ይደረግ የነበረው የቀዶ ጥገና ሕክምና በሳይንስ በተራቀቁ አገሮች ዘዴው ተቀይሯል። ትርፍ አንጀትና አንዳንድ የካንሰር በሽታዎች ታማሚው ስለት ሳይነካው በጨረር ወይም radiation ሕክምና መፍትሄ ማግኘት ተችሏል። የመረጃ ጥያቄዎች። መረጃ ፍለጋ አገር ማቋረጥና የሰው ኃይል ማብዛት የኋላ ቀሮች ፈሊጥ እንደሆነ እየተቆጠረ ነው። በአሁኑ ጊዜ አንድ ሰው የሚፈልገውን ማንኛውም የኢኮኖሚ፣ የፖለቲካ፣ የሳይንስና የማህበረሰብ መረጃዎች በኢንተርኔት መስመር ማግኘት ይቻላል። ጥቂት የኮምፒውተር ቁልፎችን በመነካካት ዓለምን ማሰስ ይቻላል። በጽሑፍ ያልተቀመጡ የዓለም ታሪክ ጥያቄዎች። ሰው በከርሰ ምድር ምርምር መሬትን በቁፋሮ እያስጨነቀ ያለፉ ታሪኮችን እያናዘዛት ነው። በዚህም ብዙ በጽሑፍ ያልሰፈሩ የዓለም ታሪኮች ምስጢርነታቸው ቀርቷል። ይሁን እንጂ ሳይንስ ሊመልሰው ያልቻለው አንድ አብይ ጥያቄ አለ። ይህም ጥያቄ ሊመልሰው ያልቻለው እግዚአብሔርን የማወቅ ጥያቄ ነው። ሳይንስ ፈጣሪ እንዴት ሊታወቅ ይችላል የሚለውን ጥያቄ መመለስ ስላልቻለ ፈጣሪ የለም፣ እኛም እንዲያው ዱብ ዕጣዎች ነን የሚል ላይ ደረሰ። ሳይንስ ገጽታው ሲታይ እኔ የማላውቀው ነገር ሁሉ ሕልውና የለውም በማለቱ ራሱ ሳይንስ ኢሳይንስ ነው። አንዲት ፍሬ በል ከአንድ ዛፍ ላይ አንድ የበለስ ፍሬ ለመብላት ብዙ ከደከመችና ከዘለለች በኋላ ልትደርስበት ባለመቻሏ ስለተናደደች ድሮንስ ቢሆን ከዚህ ከበሰበሰ ፍሬ ምን አታገለኝ ብላ ጥላው ሄደች ይባላል። በእርግጥ የመግቢያ ሐሳብ ላይ ስለ ሳይንስ እግዚአብሔርን አለማወቅ የተገለጸው በድምዳሜያዊነት ወይም generalization አይደለም። ምክንያቱም አማንያን ክርስቲያን ሳይንቲስቶች እንዳሉና ሳይንሳዊ ዕውቀታቸውን ለእግዚአብሔር ክብር እንደሚጠቀሙበት ይታወቃልና ነው። ሆኖም ግን በአብዛኛው ሳይንስ ኢተዳሳሽ ስለሆነው ዓለም ያለው ዝንባሌና አቅጣጫ አምላክ የለሽነት ነው። ከሚታይና በሳይንሳዊ ግኝት ሊደረስበት ከሚቻል ነገር ውጪ ሕልውና ያለው ነገር የለም ባይ ነው። እኛ ያልደረስንበትና በሕዋሶቻችን ያልተረዳናቸው ነገሮች ሁሉ ሕልውና የላቸውም ማለት ደግሞ ሳይንስ አሁን በግኝቶቹ የደረሰባቸው ነገሮች ከመገኘታቸው በፊት ሕልውና አልነበራቸውም ማለት ነው። ይህ ደግሞ ልክ ነው ከተባለ ሳይንስ የተፈጠረን ነገር የሚያገኝ ሳይሆን ፈጣሪ ነው ማለት ነው። እግዚአብሔርም በዓለም ጥበብና ፍልስፍና የሚገኝ ባለመሆኑ አላማኝ ጠቢባንና ፈላስፎች የለህም አሉት። እግዚአብሔር ግን በተቀደሰው መቅደስ አለ፣ ምድርም ሁሉ በፊቱ ዝም ትበል። ዕንባቆም 2:20። እግዚአብሔርን የማወቅ ጥያቄ ሳይንስ ያልመለሰው ሊመልሰው የማይችል ጥያቄ ነው። ምክንያቱም እግዚአብሔር አምላክ ከፈጠራቸው ማንኛውም ነገሮች ፈጽሞ የተለየና የላቀ ስለሆነ ነው። እነሆ እግዚአብሔር ትልቅ ነው፣ እኛም አናውቀውም ተብሎ እንደተጻፈው ነው። ለመሆኑ መጽሐፍ ቅዱስ ስለ እግዚአብሔር መታወቅ ምን ይላል? ሰው አይቶኝ አይድንምና ፊቴን ማየት አይቻልህም አለው እግዚአብሔር ለሙሴ። ዘጸአት 33:20። የእግዚአብሔር ጥልቅ ነገር ልትመረምር ትችላለህን? ሁሉን የሚችል አምላክ ልትመረምር ትችላለህን? አሉት ለኢዮብ ጓደኞቹ። ኢዮብ 11 ከ7 እስከ 12። የእግዚአብሔር ባለጠግነትና ጥበብ ዕውቀቱም እንዴት ጥልቅ ነው! ፍርዱም እንዴት የማይመረመር ነው! ለመንገዱም ፍለጋ የለውም። ሮሜ 11 ቁጥር 33። ብቻውን አምላክ ለሚሆን ለማይጠፋውም ለማይታየውም የዘመናት ንጉሥ ምስጋናና ክብር እስከ ዘላለም ድረስ ይሁን፣ አሜን። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 17። እርሱ ብቻ የማይሞት ነው፣ ማንም ሊቀርበው በማይችል ብርሃን ይኖራል። አንድ ሰው እንኳን አላየውም፣ ሊያይም አይቻለውም። ለእርሱም ክብርና የዘላለም ኃይል ይሁን፣ አሜን። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16። ከዚህ በላይ በተጠቀሱ ጥቅሶች መሠረት እግዚአብሔር አምላክ ይህን ያህል ምጥቀት ያለው አምላክ ከሆነ የቀደሙት የእምነት አባቶች እንዴት ተረድተው ተከተሉት? እኛስ ከምን ተነስተን ነው አምላካችን ብለን የምናመልከው? ቅዱሳት መጻሕፍትስ ይህን ያህል ስለ እግዚአብሔር አርቀውና አምጥቀው ሲናገሩ ምን ማለታቸው ነው? እግዚአብሔር በባህሪው እንዲህ ከሆነ በቃ በፍጹም ሊታወቅ አይችልም ማለት ነው የሚል ጥያቄ ይመጣ ይሆናል። በእርግጥ እግዚአብሔር በማንኛውም አይነት መልኩ ወሰን የሌለውና አይበየኔ ወይም undefinable አምላክ ነው። የሰው ልጅም ሆነ ተፈጥሮ በቁጥጥር ስር ሊያደርገው አይችልም። ሰው የተደበቀንና የተሰወረን ነገር ፈልፍሎና ፈልጎ እንደሚያወጣ እግዚአብሔርን ፈልፍሎና መርምሮ አያገኘውም። ታዲያ እግዚአብሔር እንዴት ይታወቃል ለሚለው ጥያቄ መልሱ እግዚአብሔር ራሱን ገልጧል የሚል ነው። መግለጥ ማለት መግፈፍ፣ ማሳየት፣ መንገር፣ መተርጎም፣ ማስረዳት፣ ግልጥ ሆኖ መታየት ማለት ነው።
ምንም እንኳን ከባህሪው አርቅቆት ተነስተን እግዚአብሔር አምላክ ምጡቅ አይወሰኔ ነው አይበየኔ ነው ብንልም እግዚአብሔር የማንነቱን ደብዛ ያጠፋብን ክፉ ወይም በራሱ የማይተማመን አይናፋር አምላክ አይደለም። እግዚአብሔር ራሱን ለሰው ልጆች በበቂ ሁኔታና መንገድ ገልጧል። ከዚህም የተነሳ የአላውቀውምና ላውቀውም የምችልበት መንገድ የለም ምክንያትን ዘግቷል። ሰው ስለ እግዚአብሔር አምላክ ማወቅ አልችልም፣ ባለማወቄም ተጠያቂ አልሆንም ማለት አይችልም። ክርስትና ይህንን አይነቱን የሰው ያለማወቅ አቅምና የመለኮትን የርኅራኄ ግልጠቱን አስታርቆ የያዘ እምነት ነው። ሰው አምላክን እንዴት ማወቅ ይችላል የሚለው ጥያቄ መልሱ አንድና አንድ ብቻ ነው። በተፈጥሮ ፍጹም ያልሆነው የሰው ልጅ ከመለካት በላይ ፍጹም የሆነውን አምላክን ማወቅ የሚችለው አምላክ ራሱን ሲገልጥለት ብቻ ነው። ይህም ማለት የሰው ልጅ ከአምላክ ጋር የፈጣሪና የተፈጣሪ ግንኙነትና ኅብረት ያደርግ ዘንድ እግዚአብሔር ሆን ብሎ ለሰው ልጅ ራሱን ይገልጣል ማለት ነው። ነገር ግን ይህ መልስ ደግሞ በራሱ ሌላ ጥያቄ ማስነሳቱ አይቀርም። ጥያቄውም ይህ ራስን የመግለጥ የመለኮት ጠባይ እንዴትና በምን መልኩ ታይቷል የሚል ነው። ይህንን ዋና ጥያቄ ደግሞ በሁለት መሠረታዊ ክፍሎች በመክፈል መመለስ ይቻላል። እግዚአብሔር ራሱን የገለጠባቸው መንገዶች በሁለት ሲከፈሉ ጠቅላላ መገለጥ general revelation እና ልዩ መገለጥ special revelation ናቸው። እነዚህን የመገለጥ አይነቶች ዝርዝራቸውን ከማየታችን በፊት አጭር ትርጉማቸውን መመልከት ጠቃሚ ነው። እግዚአብሔር አምላክ በሁሉም ቦታ ሁልጊዜ ለሁሉም ሰው ራሱን በመግለጥ የሚገኝበት መንገድ ጠቅላላ መገለጥ በመባል ሲታወቅ፣ ይህም በዓለም ዙሪያ በየትኛውም ዘመን ለኖሩና ወደፊትም የሚኖሩ የሰው ልጆች በሙሉ ራሱን በተፈጥሮ አማካኝነት የገለጠበት መንገድ ነው። ዓላማውም ሰው በተፈጥሮ አማካኝነት ከተረዳው መገለጥ የተነሳ አምላካዊ ባህሪውንና ምግባራዊ ሕጉን በማስተዋል ምላሽ እንዲሰጥ ነው። አማኝም ሆነ የማያምን ይህንን አይነቱን መገለጥ አላገኘውም ማለት አይችልም። በተለያየ ዘመንና በተለያየ የዓለም ክፍል የኖሩ የሰው ልጆች ሁሉ ይህ አይነቱ መገለጥ ደርሷቸዋል። ሁለተኛው አይነት የመለኮት መገለጥ ደግሞ ልዩ መገለጥ በመባል የሚታወቅ ሲሆን እግዚአብሔር አምላክ ራሱን ለተወሰኑ ሰዎች በተወሰነ ጊዜ በተወሰነ ቦታ የገለጠበትን መንገድ የሚያሳይ ነው። ታሪካዊ ማረጋገጫው መጽሐፍ ቅዱስ ነው። ይህ አይነቱ መገለጥ አምላክ ከሰዎች ጋር ያደረገውን ቀጥተኛ ግንኙነትና ልዩ ልዩ ተአምራትን የሚያጠቃልል ሲሆን የመጨረሻ ደረጃውን ያገኘው በክርስቶስ የሥጋ መገለጥ ነው። ዕብራውያን ምዕራፍ 1 ከቁጥር 1 እስከ 3። ይህ መገለጥ በቀጥታ የማዳን ዓላማ ያለው መገለጥ ነው። 1. ጠቅላላ መገለጥ። አንድ ሰው በልዩ ልዩ ድርጊቶች ማንነቱን እንደሚገልጥ ሁሉ እግዚአብሔርም እንዲሁ በልዩ ልዩ አምላካዊ ድርጊቶች ራሱን ገልጧል። ሰዎች አንዳንድ ጭብጦችን ወይም facts በመናገርና በመጻፍ ከሚገልጡት ሌላ በፊታቸው ገጽታና በአካላቸው ንቅናቄም ራሳቸውን ይገልጣሉ። ሰዎች ለጋሽ ወይም ንፉግ፣ ስልጡን ወይም ያልሰለጠኑ መሆናቸው የሚታወቅበት ብዙ የባህሪያት መገለጫዎች አሏቸው። ምንም እንኳን ሰዋዊ የሆነን ተፈጥሮ ከመለኮት ጠባይ ጋር ማዛመድ እንዲሁም ማመሳሰል ቢያስቸግርም እግዚአብሔርም እንዲሁ በልዩ ልዩ አይነት ተፈጥሯዊ ሁኔታዎች ራሱንና ባህሪውን ገልጧል። ይህንንም በጸጋው ላይ የተመሰረተ ግልጠት ያደረገው ከሰው ልጆች ጋር ኅብረትንና ተግባቦትን ለመፍጠር ነው። እግዚአብሔር ለሰው ልጆች በቁሳዊው ዓለም ክንዋኔዎች ራሱን ባይገልጥ ኖሮ ሰው እግዚአብሔርን ማወቅ አስመልክቶ ምንም ተስፋና ዕድል አይኖረውም ነበር። ስለዚህም ብሉይ ኪዳናዊ ማስረጃ እንዲህ በማለት ያስተጋባል። ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይም ጠፍር የእጁን ሥራ ያወራል። መዝሙር 19 ቁጥር 1። በዚህ ስፍራ መዝሙረኛው የእግዚአብሔርን ክብር አስተውሎ የሚናገረው ከጠቅላላ መገለጥ በመነሳት ነው። በአዲስ ኪዳን ጽሑፎችም ቢሆን ይኸው ሐሳብ ተደግሞ እንመለከታለን። እግዚአብሔር ስለገለጠላቸው ስለ እግዚአብሔር ሊታወቅ የሚቻለው በእነርሱ ዘንድ ግልጥ ነውና የማይታየው ባህሪ እርሱም የዘላለም ኃይሉ ደግሞም አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩት ታውቆ ግልጥ ሆኖ ይታያልና። ሮሜ 1:19።
እነዚህ ሁለት መጽሐፍ ቅዱሳዊ መረጃዎች የሚጠቁሙን በማንኛውም ቦታና ጊዜ የኖረ ሰው ከሕሊናው፣ ከተፈጥሮ ልዩ ልዩ መልእክቶች እንዲሁም በታሪክ ውስጥ ከሚከሰቱ ድርጊቶች በአንድነት የእግዚአብሔር ኃይል ጥበቡንና በጎነቱን እንዲሁም መለኮታዊ ሕልውናን ምንጊዜም በግልጽ ሊያውቅ እንደሚችል ነው። ስለዚህ እግዚአብሔርን ላለማወቅ ከንቱ ምክንያት የሚሰጡ ሰዎች በጠቅላላ መገለጥ የበራላቸው ብርሃን በመጨረሻው ፍርድ ይኮንናቸዋል። ሮሜ ምዕራፍ 2 ከቁጥር 12 እስከ 15። ባጭሩ ጠቅላላ መገለጥ የሚባለው በተፈጥሮ ወይም በፍጥረት በኩል የተገለጠውና በሰው ሕሊናና በታሪክ በኩል የተገለጠው የአምላክ መገለጥ ነው። ከዚህ በመቀጠልም የዚህን አይነቱን የአምላክ መገለጥ አንድ በአንድ እንመለከታለን።